በዓለም ዙሪያ ያላችሁ ቅዱሳን ወዳጆቼ፣ ወንድሞቼና እህቶቼ ሰላማችሁ ይብዛ። እግዚአብሔር አምላክ የተመሰገነ ይሁን። እንኳን ለዚህ ቀን ዳግም የምንገናኝበት ቀን እንኳን አደረሳችሁ። እወዳችኋለሁ። ወንድማችሁ ዘማሪ አዲሱ ነኝ። ያው እንደሚታውቁኝ ዛሬ በሁለት ዓላማ ነው ወደዚህ ማስታወቂያ ለመናገርና አንድ የእግዚአብሔርን ሰው ጋብዣለሁ። ይባርካችኋል፣ ለእናንተ ይጸልያል። ጥቂት ደቂቃ ማለት ነው። እጅግ በጣም የተወደደ የእግዚአብሔር ሰው ነው። በመጀመሪያ YouTube የመጀመሪያ የነበረው YouTube ሌላ ሰው ሲጠቀም ስለነበረ ብዙዎች በ YouTube አታውቁኝም። ከዛ የተነሳ ሌላ create የተደረገና ይሄ አዲስ YouTube channel ስለሆነ ቤተሰብ የሆናችሁ አሁንም subscribe እያደረጋችሁ share በማድረግ የምትተባበሩ ቅዱሳን እጅግ በጣም ነው ለእናንተ ያለኝ ቦታ። እወዳችኋለሁ። መንፈሳዊ መዝሙሮችን፣ ስብከቱን፣ የተለያዩ ነገሮችን share በማድረግ ለቅዱሳን ጌታንን ለማያውቁ ሰዎች በዓለም ዙሪያ ላይ ላሉት እንዲታዳርሱ አደራ ይላችኋለሁ። እንደገና social media እግዚአብሔር የሰጠን ሌሎች ለስድብ ለሌላ ነገር ሲጠቀሙ እኛ ለወንጌል ስራ ነው፣ ለአገልግሎት ነው የምንጠቀመው። ጌታን ለማገልገል ነው፣ ወንጌልን ለማብሰር ነው። ይህንን እድል የሰጠን globalization ን የሰጠ እግዚአብሔር ስለሆነ ይህንን ተጠቅመን መልካም መልካም ነገሮችን በምናዳርስበት ጊዜ፣ በምንለቅበት ጊዜ ቶሎ ብላችሁ share በማድረግ subscribe በማድረግ ለሌሎች link ኡን በመጫንና በመላክ መሆን ማድረግ አለባችሁ። ቅዱሳን እግዚአብሔር አምላክ ይባርካችሁ። መዝሙሮችን፣ ስብከቶችን እንደዚህ አድርጉ። ይሄ public officially የኔ YouTube ነው። ብዙዎች ስለማታውቁ ነው ደጋግሜ የሚናገረውና ሌላው ሌላ የከፈተው ስለሆነ ይህንን link በምትጭኑበት ጊዜ የኔ ዋናው ይሄ ስለሆነ ነው። እወዳችኋለሁ። እግዚአብሔር ይባርካችሁ። ሌላው ደግሞ በጣም የምወደው የተከበረ ትልቅ ነገር በውስጡ የያዘና ያለው የእግዚአብሔር ቅባት ያለበት ጀግናና ወጣት ሰባኪና ነቢይ የእግዚአብሔር ሰው ነቢይ አማኒ ይባላል። የሱ church በአዲስ አበባ ነው ያለው። ወደ ገላን ኮንዶሚኒየም አካባቢ ነው ያለው። እዚህ አካባቢ ያላችሁም ተጠቀሙ። ወደሱ ደውላችሁም በስልክ መስመሩም አግኙት። እጅግ በጣም ትልቅ የእግዚአብሔር ሰው የሚያድግ ለወደፊት ለትውልድ አለ ከሚባሉ ሰዎች አንዱ ነው። በጣም የወደው ወዳጄና ሁል ጊዜ ከጎኑ እኔም አለው እሱም እንደዚህ እየተጋገዝን እናገለግላለን። አላማችን አንድና አንድ ነው፣ ጌታን መስበክ ብቻ ስለሆነ ነው ዛሬ ወደዚህ የቀረብኩት። ሌላው በዚህ በ screen የሚታዩትን ስልክ ቁጥርን በመጠቀም መደወል፣ ማጸለይ፣ አስተያየት መናገር፣ ድጋፍ ማድረግ፣ እንደዚህ አድርግ፣ እንደዚህ አገልግል፣ እንደዚህ ብታደርግ ብላችሁ በዓለም ዙሪያ ያላችሁ እኔን በአካል ማግኘት ማትችሉ በስልክ መስመር ማግኘት ትችላላችሁ። ስልክ screen ላይ አለ። እንደዚህ ሆነን ጌታን እናገለግላለን። ኢየሱስ ጌታ ነው። በመቀጠል ወደ እግዚአብሔር ሰው እሄዳለሁ። ይባርካችኋል፣ ይጸልይላችኋል። ጥቂት ደቂቃ። እጅግ በጣም የተወደደ የእግዚአብሔር ሰው ነው። አማኒ ይባላል። የእግዚአብሔር ሰው በጣም እወዳለሁ። Welcome።
ተባረክ እግዚአብሔር ሰው። ሰላማችሁ ይብዛ። የተወደዳችሁ የተባረካችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? እንደምታውቁኝ Prophet አማን ይባላለው። ከኢየሱስ ዋና ዓለም አቀፍ ቤተክርስቲያን ነው። ኢየሱስ ጌታ ነው። የእግዚአብሔር ሰው እንግዲህ ተናግሯል ብዙ ነገር። ከሱ ጋር በማገልገሌ የእውነቴን ነው የምላችሁ በጣም እድለኛ ነኝ። ለምን ከተባለ በጣም ውስጡ ላይ ትልቅ ነገር ያለበት ታላቅ የእግዚአብሔር ሰው ስለሆነ የእውነት እኔ ከቀረብኳቸው ሰዎች ሁሉም በጣም በተለየ መንገድ ትልቅ ቦታ የምሰጠው ሰው ነው። ለምን ከተባለ እኔ ከምንም ነገር በላይ የሚጸልይ ሰው፣ ቅን ሰው፣ የክርስቶስን መልክ የለበሰውን ሰው በጣም ወዳለሁ። የእውነቴን ነው የምላችሁና እሱ አዲሱን ስታዩት የክርስቶስን ማንነት በአዲሱ ውስጥ ታዩታላችሁ። እግዚአብሔር በሚያውቀው ለምን ከተባለ ትንሽ ትልቅ አይልም፣ ሰዎቹን ያከብራል፣ ትሁት ነው፣ የፍቅር ሰው ነው፣ ጸላይ ነው፣ እግዚአብሔርን የሚፈራ የእውነት ለእግዚአብሔር እየኖረ ሰው ነው። ይሄ ማለት እኔ ከቀረብኩት ቀን ጀምሮ ያየሁበት ባህሪ ነው የእውነት። ስለዚህ ይሄ አገልግሎት የእሱ መዝሙር በሱ ውስጥ ያለው ትልቅ ነገሩ ገና ዓለምን መሸፈን አለበት። ለምን ከተባለ የኢየሱስን ነገር ነው ውስጡ ላይ የተሸከመው። የእውነቴን ነው የምላችሁ። ዓለምን ሙሉ መሸፈን አለበት። ምንም ከዛ ውጭ ከክርስቶስ ውጭ አንድ የሚያወራውን ነገር ሰምቼ አላውቅም። ስመክረኝ፣ ሲያወረኝ፣ ስጸልይልኝ፣ ስደውልለት ምንም በቃ ገና ስደውልለት በልሳን ነው የሚያወረኝ። እግዚአብሔር አምላክ በሚያውቀው ሰላም ነው ወይ ከማለቱ በፊት በልሳን ነው የሚያወረኝ።
አሜን አሜን አሜን።
ይሄ ማለት በጣም ትልቅ ነገር አለበት።
አንድ ነገር ሲሆን ደውሎ እንዴት ነው፣ እየበረታክ ነው ወይ? እግዚአብሔር እንዴት ነው፣ እየረዳክ ነው ወይ? በማለት በየቀኑ እየጸለየልኝ እየደገፈኝ በሁሉ ነገር ከጎኔ የቆመ ታላቅ ሰው ነው። ለምን ካላችሁኝ እንዲህ አይነት ቅን ሰዎችን ከ100 አንድ ነው የምታገኙት። እውነት ለማውራት ይሄ ግልጽ ነው። በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች ታውቁታላችሁ። ለምን ከተባለ አንድ ሰው ከፍ ሲል አይወድም፣ ሰው ሲለወጥ አይወድም፣ ሰው የሆነ ነገር ሲሆን አይወድም። አዴ ግን ሁሌም በቃ በእኔ ስኬት የሚደሰት፣ የእውነቴን ነው የምላችሁ። Even ሚዲያዎች ላይ እየገባ ሁሌ በቃ የሚያበረታተኝ፣ በርታ የሚለኝ እና ፕሮግራሞችን ብዙ ጊዜ ገብቶ እሱ የራሱን ፕሮግራም እንኳን ጥሎ ፕሮግራሞችን በመከታተል በርታ በማለት ደውሎ በመጠየቅ የት ደረስ፣ church የት ደረሰ፣ የት ደረጃ ላይ ነው እያለ የሚጠይቅ ሰው ነው። እንዲህ አይነት ትሁት ሰው ለምድራችን ያስፈልጋል። በዛት ላይ ሰው ከፍ ሲል የሚቀና ነው ይበዛው። ያው ይሄ ባህላችንም ስለሆነ ነው። እግዚአብሔር ከሀገራችን ላይ ይህን ቀንበር ይስበረው። ኢየሱስ ጌታ ነው። የእውነት ይሄ ቀንበር መሰበር አለበት የእግዚአብሔር ሰዎች። ስለዚህ እኔ ምን ማለት ፈልጊያችሁ መሰላችሁ? አንድና አንድ ለእኔ አዲሱ የወንጌል አርበኛ ምሳሌ ብዬ ማስበው ታላቅ የእግዚአብሔር ሰው ነው። ሁለተኛ ደረጃ ላይ ይሄ ፕሮግራም በጣም መስፋት አለበት በዓለም ዙሪያ፣ በዓለም ዙሪያ ሁሉ መስፋት ስላለበት ይሄን ደግሞ የሚያደርገው አንደኛ በሱ ውስጥ ያለው ትልቁ የእግዚአብሔር ኃይል ነው። ሁለተኛ ደረጃ ላይ ደግሞ እናንተ ታስፈልጉታላችሁ። እናንተ ታስፈልጉታላችሁ። ይሄ ማለት ምን ማለት መሰላችሁ? ብዙ ሰዎች አሁን ለምሳሌ ገብቶ ያዩና subscribe ማድረግ እንኳን አይፈልግም። ቅናት ነው ይሄ። ገብቶ subscribe አድርጎ share አድርጎ ቢወጣ ያየውን ነገር እንኳን ለሌሎች ቢያስተላልፍ መልካምነት ነው። ኢየሱስ ጌታ ነው። ስለዚህ አሁን ከዚህ ምንም የሚገኝ ነገር የለም፣ ግን ወንጌል ይስፋ ነው። በሱ ውስጥ ያለው ቅባት share መሆን አለበት። በሱ ውስጥ ያለው ነገር ለእናንተ መድረስ አለበት። ብዙዎቻችን እኔ በጣም የእሱን መዝሙር በሰማኋቸው ደቂቃዎች ሁሉ አለቅሳለሁ፣ እሰማለሁ፣ እባረካለሁ፣ እለወጣለሁ። ይሄ ትልቅ ነገር ነው ያለበት። ስለዚህ ጳውሎስ እንደተናገረ በወንጌል አላፍርምና እንዳለ በወንጌል ማያፍር ሰው ነው ይሄ። የእውነቴን ነው የምላችሁ። ስለዚህ ይሄ ወንጌል ነው። ወንጌል ስለሆነ ሁላችሁም አንድም ሰው ሳይቀር subscribe፣ share፣ like በማድረግ comment በመጻፍ ኢየሱስ ጌታ ነው። የእውነቴን ነው የምላችሁ፣ በረከት ነው ይሄ ራሱ። እኔ ባርካችኋለሁ። በረከት ነው። Subscribe ስታደርጉ፣ share ስታደርጉ፣ like ስታደርጉለት፣ ደውላችሁ comment ስትናገሩ፣ አይዞ በርታ በማለት ከጎኑ በመቆም አንዱ አንዱን ገፍቶ በቃ ገፍቶ መሸኛት ነው። ኢየሱስ ጌታ ነው። ስለዚህ ይሄ ሰው አንድ ነገር ላይ መቀመጥ የለበትም። ሁሉንም ዓለም ዙሪያ መድረስ አለበት። ውስጡ ላይ ያለው ትልቅ ነገር ስለሆነ ወገኖች፣ የእውነቴን ነው የምላችሁ። ስለዚህ አምላኬ እግዚአብሔር ይባርካችሁ። አሁን subscribe፣ share የምታደርጉ ሰዎች፣ like የምታደርጉ፣ comment የምታደርጉ ሰዎች አምላኬ እግዚአብሔር በኢየሱስ ክርስቶስ ስም በባለጠግነቱ ቤታችሁን ይባርክ፣ ኑሯችሁን ይባርክ። በጌታ በኢየሱስ ክርስቶስ ስም እናንተ በገባችሁበት ሁሉ በኢየሱስ ስም ልዩነትና ድንቅ ይሁን። በኢየሱስ ክርስቶስ ስም እናንተን ሊይዛችሁ፣ ሊገድባችሁ፣ ሊጎትታችሁ የሚሞክር የትኛውም የጠላት ወጥመድ እናንተን ሊነካችሁ አይችልም። መጽሐፍ የእግዚአብሔር ቃል ሲናገር ወጥመድ ተሰበረ እኛም አመለጠን ይላል። በኢየሱስ ክርስቶስ ስም የዘር ማንዘር ወጥመድ ካለ፣ የቤተሰብ ወጥመድ ካለ፣ የትኛውም የችግር ወጥመድ ካለ፣ የማጣት ወጥመድ ካለ፣ በኢየሱስ ስም የበሽታ ወጥመድ ካለ ዛሬ ከላያችሁ ላይ ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ማክላዶና ማንዳ ሴክራዲቦሻ። ሕያው አምላክ ምስክሬ፣ ይሄን ቃል ካወጣሁበት ሰከንድ ጀምሮ የትኛው ወጥመድ ካለ በኢየሱስ ስም ተሰበረ። ብዙዎቻችሁ ትመሰክራላችሁ። ሕያው አምላክ ምስክሬ፣ በጌታ በኢየሱስ ክርስቶስ ስም የትኛው ወጥመድ ይሁን አንገት ያስደፋችሁ፣ ወደኋላ የጎተታችሁ፣ በኢየሱስ ስም ሰርታችሁ ትርፋማ እንዳትሆን፣ አገልግላችሁ ስኬታማ እንዳትሆን፣ ሮጣችሁ እዛው እንድትዞሩ፣ ሌፓክራጂና ማንዶሎቦሶ እንድትዞሩ፣ ተራራ ላይ እንድትዞሩ የሚያደርጋችሁ የትኛው የወጥመድ መንፈስ ከሕይወታችሁ ላይ ዛሬ ተሰበረ። ከቤታችሁ ላይ ዛሬ ተሰበረ። ከእቅዳችሁ ላይ ዛሬ ተሰበረ። ሰባሪው ጌታ ከፊትሽ ወጥቷል። ሰባሪው ጌታ ከፊት ወጥቷል። በጌታ በኢየሱስ ክርስቶስ ስም ከዚህ ሰከንድ ጀምሮ ሕያው አምላክ ምስክሬ በኢየሱስ ስም ያንተን ውድቀት ጓደኞችም ቤተሰቦችም የሆነ somebody አያወራም። መነሳትን፣ መክበርህን፣ መብዛትን፣ ለብዙዎች መትረፍህን ከዛሬ ቀን ጀምሮ መናገር ጀመሩ። በኢየሱስ ስም መናገር ጀመሩ። የትኛውም በሽታ ካለ ከሕይወታችሁ ላይ ይቅለጥ። የትኛውም መርገም ካለ ይሰበር። የትኛውም የጨለማ ኃይላቶች ከእናንተ ላይ ይነሳ። ከዚች ደቂቃ ጀምሮ በኢየሱስ ስም እየሰፋችሁ ስፉ፣ እየበዛችሁ ብዙ። በኢየሱስ ክርስቶስ አጃክራጃና ማንዶሎቦሶ የሚያያችሁ ሁሉ ይደንግጥ፣ ይፍራችሁ፣ ያክብራችሁ፣ ይውደዳችሁ። በኢየሱስ ክርስቶስ ስም ይሄ ቃል በእናንተ ላይ ይፈጸም። አምላክ እግዚአብሔር ይባርካችሁ። ይሄ ተፈጽሟል። እግዚአብሔር ይባርካችሁ።
በጣም ወዳችኋለሁ። ስለዚህ ይሄን ፕሮግራም subscribe አድርጉት፣ share አድርጉት፣ ለሌሎችም አድርሱ። የእውነቴን ነው የምላችሁ። ይሄ የተናገርኩት በረከት ሁሉ ዘራችሁን፣ ቤታችሁን፣ ቤተሰቦቻችሁን፣ ትውልዳችሁን ሁሉ ይዘዋል። ኢየሱስ ጌታ ነው። የእውነቴን ነው የምላችሁ።
አሜን።
እኔ በጣም የሚገርም የእግዚአብሔር ሰው አንድ ቃል ከተናገርኩ ብዙም አይቆይም።
አሜን።
እኔ ሕያው አምላክ ምስክሬ ነው የምላችሁ። እግዚአብሔር እንደቀባኝ really አውቃለሁ። ስለዚህ በእናንተ ህይወት ውስጥ ይሄን አውጃለሁ። ስለዚህ በእምነት subscribe አድርጉ፣ በእምነት share አድርጉ፣ like አድርጉ። ይሄ ደግሞ የሚያስነውር ነገር አይደለም። ጌታ አምላክ ምስክሬ። ስለዚህ የእግዚአብሔር ሰው አገልግሎቱ መስፋት አለበት። በዓለም ዙሪያ ሁሉ፣ በዓለም ዙሪያ ሁሉ መስፋት አለበት። የእውነቴን ነው የምላችሁ። ስለዚህ አዲሱን የምትወዱት ከጎኑ ሁኑ፣ አበርቱት፣ ደውሉለት፣ ጠይቁት። ብዙ ለመስራት ያሰባቸውን ነገሮች እየነገረኝ ነበረና ብዙ ያሰባቸው እቅዶች አሉ። ይሄን እቅዶች፣ ይሄን ሀሳቦች እግዚአብሔር በውስጡ ላይ ያስቀመጠውን ይሄን ትልቅ ነገር የእውነቴን ነው የምላችሁ። ስለዚህ ለሌሎች ማድረስ አለባችሁ። በርታ ማለት አለባችሁ። ደውላችሁ ጠይቁት እባካችሁ። ሁሉም ሰው ደውሎ ቢጠይቀው ደስ ይለኛል። ለምን? ውስጡ ላይ ያለው ነገር መገለጥ አለበት። አሁንም ደግሞ ትልልቅ ስራዎቹን ለመስራት እቅድ እያወጣ ነው። ስለዚህ የእናንተ እርዳታ ግዴታ ነው፣ ያስፈልጋል። ኢየሱስ ጌታ ነው። ስለዚህ ድጋፍ ያስፈልጋል። ስለዚህ በምችሉት ነገር ሁሉ ከጎኑ ሁኑ። እግዚአብሔር ይባርካችሁ። እንወዳችኋለን፣ እናከብራችኋለን። ሻሎም፣ ተባረኩልኝ።
ተባረኩ። የእግዚአብሔር ሰው እግዚአብሔር እድሜን ይባርክ።
አሜን።
ዘመን እየተባረከ ይሁን። እጅግ በጣም የምወደው በጣም ወጣት አገልጋይ፣ ገና ጉልበቱ ያልተበላ፣ ከባድ አቅም ያለው፣ ዓለምን በብዙ መዞር የሚችል አቅም ያለው፣ ተስፋ የምናደርግበት ትልቅ ሰው ነው። ብዙዎች እንደሚታውቁት አውቃለሁ እና አብረን ተያይዘን እናገለግላለን። ቅዱሳን ይህንን የእሱን ምክር የኔን ማስታወቂያ ሰምታችኋል። በዚህ በ screen በሚታየው ቁጥር በመደወል ደግፉን፣ አግዙን። ከእኛ ጋር በጸሎት ወንጌልን እናገልግል። በቃ normally እሱ ነው፣ ሌላ ጉዳይ አይደለም። እንወዳችኋለን። የእሱንም ቢሆን በሚለቅበት ጊዜ subscribe፣ share በማድረግ፣ follow በማድረግ አገልግሉ። ከእኛ ጋር ጌታን ከፍ እናድርግ። እግዚአብሔር ይህንን ጊዜ ለእኛ የሰጠን ወንጌልን ለማዳረስ ብቻ ነው። ሰዎች ነፍሳትን ነፍስ ለመግደል እንኳን ገንዘብ ያዋጣሉ፣ ብዙ ነገር ያደርጋሉ፣ share ያደርጋሉ አቅማቸው። እኛ ደግሞ ከኛ ውስጥ የወጣውን ቅኔን፣ ስብከቱን፣ ትንቢቱን ሰምቶ አንድ ሰው at least በንስሐ ቢመለስ፣ ቢድን፣ ቢመለስ ለእኛ ትልቅ ትርፋችን ይሄ ነው። እግዚአብሔር ሰማይን ምድርንም አሳልፎ ሰጥቶናል። ዓለምን እንዞራለን፣ ገና በወንጌል እንወርሳለን። ይህንን ድምፅ የሰማችሁ እግዚአብሔር ዘመናችሁን ይባርክ። እወዳችኋለሁ፣ አከብራችኋለሁ። ሻሎም። ሌላ ጊዜም አብረን እንገናኛለን። የእግዚአብሔርን ሰው ሁሌ አብረን ተያይዘን የምናገለግል ይሆናል። እወዳችኋለሁ። ዘመናችሁ የተባረከ ይሁን።